ሰላም ሰላም፣ ውድ ቻናላችን ተከታዮች እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዲሁም ደግሞ የቤተ አቢሲኒያ አካዳሚ ተማሪዎች እንዴት ናችሁ? እኔ በጣም ሰላም ነኝ። ዛሬ ይዤላችሁ የመጣሁኝ ጰን ፐን እና ቨን ፊደል ነው ማለት ነው። ስለዚህ የዛሬ ቪዲዮ በጣም የተለየ ነው። ምክንያቱም እነዚህ ፊደሎች አብዛኞቻችሁ በጣም ነው የሚከብዷችሁ። በተጨማሪም ደግሞ ይሄን ፊደል አብዛኞች አትማሩትም። አብዛኛው እንትን ላይ ዩቲዩብ ላይ አይሰራበትም። ነገር ግን ይሄ ቨ ይባላል። ይሄ ፊደል 34ኛው ፊደል እነኚህ ናቸው። ይሄ ነው ብዛት አልጠቀምበትም። በእርግጥ ግን እንደ እውቀት ማወቅ ስለሚያስፈልገን የተወሰነም በዚህ ፊደሎች ስለሚጻፍ ይሄን ፊደልም ጨምረን አብረን የምንማር ይሆናል ማለት ነው። ስለዚህ እናንተ ሁልጊዜም እንደምናደርገው ይህ ቻናል ድጋፍ እንዲሆነው like፣ comment፣ subscribe በማድረግ subscribe ያደረጋችሁ ደግሞ ለሌሎች ጓደኞቻችሁ እንዲደርስ share በማድረግ ቻናሉን መደገፍ ትችላላችሁ ማለት ነው። ስለዚህ አሁን በቀጥታ ወደ ቪዲዮ እንገባለን። በጣም አሪፍ ቪዲዮ ነው። በጣም ቆንጆ ቪዲዮ ነው። በተለይ እነኚህ ፊደሎች መቅረጽ ስለሚያስቸግሩ በደንብ አድርጋችሁ ትመለከታላችሁ። ከዛ ማንበብ መጻፍ ለእናንተ በጣም ቀላል ይሆንላችኋል ማለት ነው። አሁን በቀጥታ ወደ ቪዲዮአችን እንሄዳለን። በጥሞና ተከታተሉ። መልካም ጊዜ፣ መልካም ቆይታ። እሺ፣ አሁን በመጀመሪያ እነኚህን ፊደሎች እነኚህን ሶስቱን ፊደሎች እንጽፋለን። ፊደሎችን ከቀረጽን በኋላ ቃላት እንመሰርትባቸዋለን። ስለዚህ ሶስቱንም ከጨረስን በኋላ ቃላት እንመሰርትባቸዋለን። እናንተ ቪዲዮ እስከሚያልቅ በትዕግስት በጥሞና ተከታተሉ። እሺ፣ አሁን የምንጽፈው ጰን ፊደል ነው ማለት ነው። ጰን ፊደል ስንጽፍ እንደዚህ አንድ አግዳሚ መስመር እንደዚህ ብዙ slash መስመር እንሰራለን። እንደዚህ እንደምትመለከቱት slash መስመር እንሰራለን። ከዛስ በጭንቅላት በኩል በዚህ እናመጣና እንደዚች እናደርጋታለን። ከዛ አሁን እቺ እንደምትመለከቷት ጰ ናት ማለት ነው። ስለዚህ ጱን ስንጽፍ ሁሎችንም ሰባቱንም ፊደሎችን ስንጽፍ መጀመሪያ ላይ የምናደርገው ይችን ፊደል ነው የምንጽፈው። ከዛ ነው ምልክቶቹ የምናደርጋቸው። ድምጻቸው ደግሞ ጰ like ጰ ይኸው እንደዚህ አፋችን የሚጋጠማል ማለት ነው። ጰ ይኸው ጰ። ከዚያ ሁለተኛዋንም እንደዚህ slash መስመር እንሰራለን። Slash መስመር እንሰራለን። ከዛስ ቅድም እንዳሉት በዚህ በጭንቅላቷ በኩል አምጥተን እችን እናደርጋታለን። ከዛ ጰ ፊደል እንደዚህ ትሆናለች ማለት ነው። እችን ጰ ከሰራን በኋላ አሁንም ሁለቱ አንድ አይነት ናቸው። ጱ ስናረጋት ሁለተኛ ስናረጋት ጱ ስትሆን እችን ምልክት ታደርጋለች ማለት ነው። ጶ ትሆናለች ማለት ነው። እችን ምልክት አድርገን እሺ፣ ሶስተኛዋን ለመጻፍ ተመሳሳይ ነው የምንጽፈው። አንዴ የመጀመሪያ ፊደሎችን ከቀረጽ በኋላ ከነሱ ላይ ነው ምልክቱን የምናደርገው። ያው ከዛ ጲ ለማድረግ እችን እዚች ጋር አሁን እናደርጋለን። ከዛ የሶስተኛ ፊደል ምልክት እችን ሸፋፋን እዚህ ጋር እናደርግላታለን ማለት ነው። አራተኛ ፊደሎች ምንድን ናቸው ብለናል? እግራቸው አጫጭር ነው። ስለዚህ እችም በተጨማሪ እግሯ አጭር ነው የሚሆነው። የትኛው እግሯ? የግራ እግሯ አጭር ይሆናል ማለት ነው። በዚህ መልኩ ይሆናል። ጳ። አምስተኛ ጴ እንደዚህ እናደርጋለን። ከዛ በጭንቅላቷ በዚህ አምጥተን እዚህ ጋር አድርገን ጴ። አምስተኛ ፊደሎች ምንድን ነው? ቀለበት አይደል ምልክታቸው? ቀለበት እናደርግላታለን ማለት ነው። Okay፣ ከዛ ስድስተኛ ፊደል ምልክት ደግሞ ስድስተኛ like እንደዚህ እናደርጋለን። አሁንም ጰን እንሰራለን። ከዛ ይችን ጭንቅላቷ ላይ እናደርጋለን። ከዛስ ጵ እዚህ ጋር እናደርጋታለን። ጵ ኢትዮጵያ ስንል አሁን ለምሳሌ በዚች ነው የምንጽፈው። ያው like በደንብ ላሳያችሁ። እቺ እንደዚህ slash ታደርጋላችሁ። ከዛስ ከጭንቅላቷ በኩል እንደዚህ ታወጡትላታላችሁ። እንደዚህ ከዛስ እዚህ ጋር እችን ምልክት አድርጋችሁ ስታርጓት ጵ ትሆናለች ማለት ነው። ጶ በኩል ቀለበት። ስለዚህ እችን like በተመሳሳይ እችኛዋን እግሯን ታስረዝሟታላችሁ። ከዛ ይሄ ይደረግለታል ማለት ነው። ስለዚህ ጰን በዚህ መልኩ መጻፍ እንችላለን ማለት ነው። እሺ፣ አሁን ደግሞ ፐን እንጽፋለን። ፐን በጣም ቀላል ነች። ፐን እንዴት ነው የምንጽፈው? ፐን የምንጽፈው በቃ normally አንድ ቋሚ እንሰራለን። ከዛ ጭንቅላቱ ጋር እንደዚህ እናደርግለታለን። ያው ትረዝማለች፣ እንደዚህ እናደርጋለን። ፑ ይኸው አሁንም ቋሚ እንደዚህ እናደርግለታለን። ከዛ ይችን ምልክት አምጥተን እዚህ ጋር እናደርጋታለን ማለት ነው። ያው ፑ። ከዛስ ፒ ለማድረግ አሁን አንድ ቋሚ እንሰራለን። ከዛ እዚህ ጋር እናደርግለታለን። ከዛስ እቺ የዚችን ሸፋፋ ምልክት እዚህ ጋር እንጠቀማታለን ማለት ነው። ፓ ፓ ባለ አንድ እግር ፊደሎች ወደ ግራ ነው እግራቸው የሚታጠፈው፣ ወደ ግራ እግራቸው ይታጠፋል። ለምሳሌ ፓ ልክ እንደነታ ትንሽ ቀጥ ብላ ከሄደች በኋላ ወደዚህ ወደ ግራ ማለት ነው። ስለዚህ እንደዚህ አድርገን እንሰራታለን። ያው ትንሽ ቀጥ ብለን እንሄዳለን። ከዛ እንደዚህ እናደርገዋለን። ከዛ normal ይሄን ምልክቱን እናደርጋላታለን። ፔ ፔ እንደዚህ እናደርጋለን። አሁንም አንድ ቋሚ ከዛ እዚህ ጋር እንዘጋውና ይችን ቀለበት አምጥተን የአምስተኛ ፊደል መለያ ስለሆነች አምስተኛ ፊደሎች ቀለበት ነው ያላቸው ፔ እናደርጋታለን ማለት ነው። ስለዚህ ስድስተኛ ፊደል ደግሞ ፕን እቺ ወደ ግራ ነው ምልክት የሚሆነው። እችን እናደርግና ከዛ እናረጋታለን ፕ ትሆናለች። ፖ ከአራተኛው ፊደል ይለያል፣ ግን እንደዚህ ነው የሚመጣው። ያው አራተኛ ፊደሉ ቀጥታ ዝም ብሎ እዚህ ጋር ነው ዞር ያለው። ይሄ ግን ከላይ ጀምሮ ዞር እያለ ነው የሚመጣው ማለት ነው። ከላይ ጀምሮ እየዞረ ነው የሚመጣው ማለት ነው። ይሄ በአንዴ ነው ዞር ያለ። ይሄ ግን ከላይ እንደዚህ ጥምዝምዝ ብሎ ነው የመጣው ማለት ነው። ስለዚህ እችን በዚህ መልኩ ሰርተናል። ቨ normally እንደ በ ፊደል ነው የምንሰራው። መጀመሪያ በን ፊደል እንደዚህ እንጽፋለን። ከዛስ እላዩ ላይ ይሄን ሰረዝ ምልክት እናደርጋለን። ሰረዝ ምልክት። አሁንም በቡ ቡን ፊደል እንጽፋለን። ቡ ማለት ያው ቡ ነው። አሁን ምንድነው የምናደርግለት? Like ይሄን ሰረዝ ነው አሁን የምናደርግለት። ያው እንደዚህ ሰረዝ እናደርግለታለን። አሁንም ቢን እንሰራለን። ያው ቢን እንሰራና ሰረዙን እናደርግለታለን። ቢ ይሆናል ማለት ነው። አሁንም ባ እንሰራና ከዛ ይሄን ስናደርግለት ቫ ይሆናል ማለት ነው። ይኸው ቤን እንሰራና አሁንም ቤን እንሰራና ይሄን ምልክት ሲደረግለት ቬ ይሆናል ማለት ነው። ቬ። ብን እንሰራና አሁንም ብን እንሰራና ይሄን ምልክት ሲደረግ ቭ ይሆናል ማለት ነው። አሁንም ቦን እንሰራለን፣ ቦን እንጽፋታለን። ከዛ ይሄን ምልክት ሲጨመርለት ከላዩ ላይ ቮ ይሆናል ማለት ነው። አሁን ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ በዚህ መልኩ ይሆናል ማለት ነው። ስለዚህ አሁን ፊደሎች ማን ማን ናቸው? ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ፣ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ፣ ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። በጣም ጥሩ። ስለዚህ እነኝህን ፊደሎች በእያንዳንዱ ቃላት እየመሰረትን እናያቸዋለን። በጥሞና አሁንም በድጋሚ ተከታተሉን። እሺ፣ አሁን ደግሞ በምትመለከቱት መልኩ ፊደላትን እያንዳንዱ ቃል መስርተንባቸዋል። ይሄው የፐቤት የጰቤትና ቨ ቨ ብዛት የላቸውም፣ ግን ያላቸውን እሰራላችኋለሁ እዚህ ጋር ማለት ነው። ስለዚህ እዚህ ጋር የምናየው ጰ ጰጰሰ፣ ያው ጰ ጰጰሰ፣ ጱ ጱ ጱ፣ ጱ ጱ ጱ። ፊደሉ ነው እንዳል ደግሜ የጻፍኩት። ጱ ጱ ጱ። ጲ ላጲስ፣ ያው ጲ እዚህ ጋር አለች። ጲ እዚች ጋር አለች ማለት ነው። ጲ ላጲስ። ጴ ጴጴ ጴጴ። ጵ ኢትዮጵያ፣ ያው ጵ ኢትዮጵያ፣ ጵ እዚች ጋር አለች ማለት ነው። ያው ጵ ኢትዮጵያ። ጶ ጶጶ ጶ ጶ ጶ። ሁለት ሁለት የጻፍኩላችሁ ማለት ነው። አንዳንድ ቃል የሌላቸውን በመጀመሪያም ሆነ በመጨረሻ የሌላቸውን በመሃል እንዳለ ፊደሎችን ጽፌላችኋለሁ። እናንተ በትኩረት ማየት ነው። ጶ፣ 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 ጵ ኢትዮጵያ፣ ጴ ጴጴ፣ ጲ ላጲስ፣ ጱ ፑፑ፣ ጰ ጰጰሰ። Okay፣ በፐ ደግሞ ፐ ፐርም፣ ፐ ፐርም፣ ፑ push up፣ ፑ push up፣ ፒ ፒያሳ፣ ፒ ፒያሳ፣ ፓ ፓፓዬ፣ ፓ ፓፓያ፣ ፔ ፔርሙስ፣ ፔ ፔርሙስ፣ ፕ ፕላኔት፣ ፕ ፕላኔት፣ ፖ ፖሊስ፣ ፖ ፖሊስ። በጣም ጥሩ። አሁን ደግሞ ይሄኛው የቨ ፊደል ቨ፣ ቩ፣ ቪ። ይሄ አሁን አንዱ ቪዲዮ ማለት እንችላለን። ቪ ዲ በዚህ ቪዲዮ፣ ቪ ዲ ቪዲዮ፣ ቪዲዮ ማለት እንችላለን። ቫ፣ ቬ፣ ቭ፣ ቮ፣ ቮ፣ ቭ፣ ቬ፣ ቫ፣ ቪ፣ ቩ፣ ቨ። ስለዚህ ይህ ፊደል ቨ የሚባል ፊደል ነው ማለት ነው። ስለዚህ አሁንም የተለያዩ ቪዲዮዎችን፣ በጣም ቆንጆ ቆንጆ የሆኑ ቪዲዮዎችን ሰራላችኋለሁ። የዛሬው ክላሳችን በዚህ ይጠናቀቃል። መልካም ጊዜ፣ መልካም ቆይታ። ይህን ቪዲዮ ከወደዳችሁት like፣ comment፣ subscribe ማድረግ እንዳትረሱ። መልካም ጊዜ።